ሀንዬ በስተመጨረሻ ዶክተሩና ጋዜጠኛው ወይዘሮ ሜላት ቤት መጡ። ጋዜጠኛው እንግዲህ የሀንቾ አባት አሸብር መንገድ ላይ ጠብቆ ቀጥቅጦት ነበርና ለምን ክብሬ ይነካል ብሎ ወይዘሮ ሜላት እርግብ ልጅሽ ናት ወይስ አይደለሽም? የተሳሳተ መረጃ አለ። የሀና ትክክለኛ አባቷ መንገድ ላይ አግኝተው አሰቃይተውኝና በስራዬ ላይ ተመጻድቀውብኝ ሂደዋል ብሎ አላት። ሜላትም ደግሞ እና ታዳ የዲኤንኤ ውጤት ይህንኑ ብዬ እኮ አድርጊያለሁኝ፣ እንዴት ሊሆን ይችላል ጋዜጠኛው ብላ ስትጠይቀው፣ ጋዜጠኛውም ደግሞ እኔ በስራ የታማኝ የጠፋን ማገናኘት እንጂ እንደዚህ አይነት ተንኮል እንደማልሰራ ይታወቅልኝ ብሎ ተናዶ መጥቶ ነበረ። ወይዘሮ ሜላት ደግሞ ለዶክተሩ ደወለችለትና መጥቶ የተደረገውን ነገር ሲናገር ወይዘሮ ሜላት ማመን አቃታት። ሀና ትክክለኛና እውነተኛ መረጃ እሷ ጋር ስላለ ዶክተሩ ደግሞ ፊት ለፊት ሀናን እያየ እኔ ያደረግኩትን ነገር እያንዳንዱ ለወይዘሮ ሜላት ብትናገሪ ሲጥ አድርጌ ነው ምገልሽ፣ ስለዚህ ዝም በይ ብሎ አላት። ሀንቾም ደግሞ ለወይዘሮ ሜላት ዶክተሩ እያንዳንዱ ያደረገውን ነገር ልትናገር ፈለገችና የዶክተሩ ሁኔታ ስታየው በጣም ከባድና አደጋ ነገር እንደሚያደርስባት ካወቀች በኋላ ዝም አለችና እንባዋን ጥጥት አድርጋ መመልከት ጀመረች። ጋዜጠኛው የተናገረው ነገር እውነት ነው አይደለም የሚለው ደግሞ ወይዘሮ ሜላት ጥያቄ ፈጠረባትና ይህን ነገርማ ከመስፍኔ ጋር ተመካክረን ከመስፍን ጋር አውርተን የሆነ መፍትሄ መፈጠር አለበት። ሀናም ያለ ምክንያት ይህን ኩላ ርቀት ልትሄድ አትችልም፣ ፈጽሞ እንደዚህ ትሆናለች ብዬ አልጠበቅኩም እያለች ግራ ተጋባች። ጋዜጠኛውም ደግሞ የሀናን አባት ሁኔታ ስላየ እንዴት እንደዚህ ሊሆን ይችላል? ወይዘሮ ሜላት እርግብስ የሀናን የሆነን ታሪክ እንዴት አገኘች? ይሄን ነገር በትኩረት ልታጣሪና እውነታውን ልትደርሽበት እፈልጋለሁኝ። እኔም በስራዬ ጋዜጠኛ እንዳረገ ብዬ ህዝብ ፊት መሳለቅ አልፈልግም። አሁንም ቢሆን የጠፋን ማገናኘት ነው ስራዬ ብሎ አላት። ሰላም ሰላም፣ ውድ የተከበራችሁ የስኬት ሚዲያ ቤተሰቦች፣ እጅግ በጣም ተወዳጅ የሆነው የኖላዊ ድራማ እንደቀጠለ ይገኛል። ሀንቾ ዛሬ ደግሞ በስቃይና በመከራ ውስጥ እያለፈች ትገኛለች ማለት ነው። እንግዲህ ሀንዬ ለብዙ ጊዜ ስትጠብቀው የነበረው እውነተኝነቷን ይዛ ሀቀኝነቷን ይዛ ስትማጎት እና ከእርግብ ጋራ ስትፈታተናት ብዙ ነገሮችን አሳልፋለች። ሀንዬ በስተመጨረሻ ከሰላምዬ ጋር ትምህርት ጀመረች። አባቷ ደግሞ መስቀልና ፎቶግራፍ በመጥፋቱ እጅግ በጣም ደስ እንዳላትና እንደማትፈልገው፣ እኔ ያንተ ልጅ ብቻና ብቻ ነኝ፣ ፎቶግራፍና መስቀሉን ባየሁኝ ቁጥር የኔን ታሪክ ሳስታውስ ቤተሰቦቼ ቢገኙ ፈጽሞ አንተን ትቼህ እንደማልሄድ ስንቴ ልንገርህ አባ ብላ ጉልበቱ ላይ ተደፍታ ማልቀስ ጀመረች። አቶ አሸብር እንግዲህ የሀንቾ አባት ተምቹንና አሴርን ይቅርታ ጠይቀዋል። ሀንቾም ደግሞ ተምቹ ፎቶግራፉን ሰርቆ እና መስቀሉን ሰርቆ ገንዘቡን የትና ምን እንዳደረገው እውነታውን ስትነግረው ለአባቷ ማመን አቃተው፣ ተጸጸተ። ሀንቾም ደግሞ አባ እነሱ በጣም መልካምና ጥሩ ልጆች ናቸው። ተምቹ ሰርቆ ፎቶውን ሽጦ ብር ባይሰጠን ኑሮ ፈጽሞ አንተ ልትታከምም አትችል ነበር። ከዛ በላይ ደግሞ መልካምነታቸውና ጥሩነታቸው ከኛ ጋር መቼም ቢሆን ዝምድና ቀጥለዋል። ስለዚህ በቃ ልትቀየማቸው አይገባም። ይቅር ተባብላችሁ እንደ በፊቱ አብሮነታችሁን ስታሳዩ ደስ ይለኛል ብላ አለች። የሀንቹ አባትም ቃል ገቡላት። በቃላቸው መሰረት ተምቹንና ሴርን አግኝተው ይቅርታ ጠየቁ። ወይዘሮ ሜላት በድጋሜ በዶክተሩ በኩል 800,000 ብር ለሀንቹ ሕክምና ወጣ የተባለው ስህተት ሆኖ የሜላት የሸፈነችው ብር ወደ አካውንቷ በድርጅቷ ስም ተመልሶላት እንዲሁም ደግሞ የተሳሳተ መድኃኒት ደራርበው እንዳዘዙባት አካውንት Account ሰሪዋ መታ ስትነግራት በጣም ደነገጠች። ሀንቾ ላይ ያደረገችው ነገር በጣም ስህተትና ውሸት እንዲሁም ደግሞ ያ ሁሉ ነገር ማለት እንደሌለባት ስለተረዳች ሀንዬን በድጋሚ እግሯ ላይ ተነጥፋ ይቅርታለች። ሰላምዬ ደግሞ ሜላት ሀንዬን በመውደዷና ይቅር ተባብለው ወደ ነበሩበት እንዲመለሱ እንዲሁም ደግሞ ለትምህርት ቤት ወጪዋ የተወሰነ እንደምትሸፍናት ቃል ስትገባላት በጣም ደስ አላት ሰላምዬ። ወይዘሮ ሜላት ለዚች ለድንቢጥ ለእርግብ surprise አለሽ ብላት ነበር ባለፈው part። እንግዲህ በመኪናዋ ይዛ ሄዳ አይኗን ጨፍና የመጋረጃ ሱቅ ከፍታ surprise አደረገቻት። እርግብ ደግሞ ያየችውን ነገር ማመን አቃታት። በስተ መጨረሻ በእሷ ስም እንደሆነ የተከፈተው ያንን ሱቅ ስትነግራት በደስታ ተሞላችና ወይዘሮ ሜላትን እቅፍ አድርጋ አሁን እጄ ገብተሻል፣ ገና ብዙ ነገር ነው ማቀልጥሽ። አሁን ይሄንን ሀብትና ንብረት ግጥም አድርጌ ሽጬ ከሀገር ስወጣ ምን አባሽ እንደሚወጥሽ አላቅም እያለች እዛው እቅፍ አድርጋት የተንኮል ሴራዋን እያሰበች ትገኛለች። ወይዘሮ ሜላት እንግዲህ እርግብ ለ16 አመት ሙሉ ስጠብቃት የኖረችው ልጄ ሀሴት ናት ብላ አምና ተቀብላለች። በአቮካዶ ጁዙም እየጠረጠረች አይደለም። እንደዚህ በተደጋጋሚ ስልክ እያወራችም እየጠረጠረችም አይደለም። ጠርጥራ ስታበቃ መልሳ እንደገና አሳማኝ ነገር ባዩሽ ስለምታቀርብላት አምና ተቀብላለች። እንግዲህ አሁን ይሄንን ሱቅ መከፈቱን ስታቅ ባዩሽ ምን አይነት ስሜት ይሰማት ይሆን? ስለ ገንዘቡስ እንዴት አድርገን ይሄንን ሱቅ ለራሳችን እናድርግ ብለው ያስቡ ይሆን ወይ? ምክንያቱም የባዩሽ ተንኮል ያው የታወቀ ነው። እንዲሁም ደግሞ የእርግብ አፍቃሪ መልሶ ተባህር ዳር መጥቷል። ዘላለም ነበረ። ዘሌም ደግሞ ብሩ ተሟልቶለት ከሀገር ቢወጣ ይሄ ደግሞ መልሶ መጥቶ ሞኩኝ፣ ያዙኝ፣ ልቀቁኝ እያለ እያንዳንዱ የእርግብን የህይወት ታሪክ ለምን እንዴት ወደ ወይዘሮ ሜላት ቤት እንደገባች እንዲሁም ደግሞ በስሟ ሱቅ እንደተከፈተላት እያንዳንዱ ስለ እርግብ የህይወት ታሪክ ያውቃል። ይህንንም አውቆ ሲነግራት በጣም ደነገጠች፣ ተንቀጠቀጠች። ያለፈ ትውስታና ትዝታዋን ማየትም ጀመረች። ይሄ ነገር ለምንድን ነው የመጣው? እውነት አፍቅሮኝ ነው ወይስ የሆንኩበትን ደረጃ ስላወቀ ለበቀል ነው የመጣው? ስለዚህ ይሄንን ልጅ በጥንቃቄ እንትን ማለት አለብኝ ብላ ወሰነች ማለት ነው። ሰላምዬ እርግብ ሱቅ ተከፈተልኝ እኮ እያለች ለሰላም ስትነግራት ሰላም በጣም ተናደደችና እርግብ ደግሞ የታባሽ ገና ጨርቅሽን አስጥዬ አሳብድሻለሁ፣ አንቺ ማለት እኔን እህቴ ናት ብለሽ አምንሽኝ አልተቀበልሽም። ከሀና ጋር ሆነው ደግሞ ወደ እርግብ ሱቅ ሄደው አናደውና አቃጥለው እንትናሉ። እሷም ደግሞ ወይኔ እነዚህ ሁለት ልጆች ተባብረው እኔን ለማናደድና ለማቃጠል ነው እንዴ የመጡት? ወይኔ እርግብ እያለች ራሷን በጸጸት አለንጋ ገረፈች። እርግብ እንግዲህ በጣም አስመሳይ የተሳጣትን character በደንብ አድርጋ እየተወጣች ትገኛለች። አሁንም ቢሆን ሱቋን ሙሉ percent ከተቀበለች በኋላ ሽጣ ከሀገር መውጣት እንደምትፈልግ ነው ያለች አለችው ና በስተ መጨረሻ ወይዘሮ ሜላት ትነቃባት ይሆን ወይስ እንዲሁ እንደሆነች ትቀር ይሆን የሚለው በጣም ያጓጓል ማለት ነው። ውድ የስኬት ሚዲያ ቤተሰቦች፣ የባዩሽና የእርግብ ውርደት መቼም ቢሆን አይቀርም። ወይዘሮ ሜላት ደግሞ እጅግ በጣም ጠንካራ እና አስተዋይ ሰው ናት። አንዳንዴ አፏ ቢናገርም አፏ መጥፎ ነገሮችም ሀና ላይ እንትን ብትል አሁን የዶክተሩን ሀና የሕክምናውን የአባቷን ወጪ እንዳላጭበረበረች እና በፍጹም ገንዘብ ተወይዘሮ ሜላት አምታታ እንዳልወሰደች ተረጋገጠ። የሜላትም የሰጠችው ገንዘብ ተመለሰላት። ይህን እውነታውን ስታውቅ ነው ሀንቾን ይቅርታ ለተፈጠረው ነገር በሕክምና ጉዳይ ያለው አንቺ ያ 800,000 ብር ያልሽው አንቺ ሳትሆኚ የእነሱ የተሳሳተ መረጃ እንደሆነ ደርሽበታለሁና እስከ ዛሬ ብዙ ነገር ብዬሻለሁ፣ ላጠፋሁትም ነገር ይቅር በይኝና ወደ ስራሽ ተመለሽ እያለች ስለምናት ነበረ።
ሀንቾ ግን ትምህርቷን እንደጀመረች እና ስራ መስራት እንደማትፈልግ ነገረቻት ማለት ነው። ውድ የስኬት ሚዲያ ቤተሰቦች፣ በቀጣይ part እንግዲህ ደግሞ እውነተኛ የሀንቾ ይብለጥ ወጥቶ ባዩሽና እንግዲህ ይቺ ድንቢጥ ያደረጉት ነገርም ተጋልጠው የእጃቸውን ማግኘት አለባቸው ማለት ነው። እናንተም like፣ subscribe እያደረጋችሁ አበረታቱን። በቀጣይ part እስከምንገናኝ ሰላም አሌይኩም ወራህመቱላሂ ወበረካቱ።